And loud let it ring, Jesus is coming again.
ውድ የትንቢት ቃል የወንጌል አገልግሎት ተከታታዮች ሁላችሁንም በያላችሁበት እግዚአብሔር ጸጋ ይብዛላችሁ። ዛሬም ከትናንት የቀጠለው ትምህርታችንን እንማማራለን። ትናንት ስለ ጳራቅሊጦስ ከጎናችን ቆሞ ስለሚያጽናናን፣ ከጎናችን ቆሞ ጠበቃ ስለሚሆን፣ ከጎናችን ቆሞ ረዳታችን ስለሆነ ስለ ጳራቅሊጦስ ሌላኛውን ጳራቅሊጦስ እልክላችኋለሁ እኔ ብሄድ ይሻላችኋል ብሎ ቃል የገባልን ኢየሱስ ክርስቶስ ምንድን ነው ቃል የገባልን ብለን መንፈስ ቅዱስ ለእኔና ለእናንተ ሰጠን የክርስቶስ ምትክ መሆኑን ተመልክተን ነበረ። ዛሬም ትንሣኤና ሕይወት የሆነውን ክርስቶስ ትንሣኤ እንዳለ ቃል ስለገባልን ስለ ትንሣኤው እነጋገራለን። ቃል የተገባልን አንዱ ትንሣኤ እንዳለ ነው። ከሞት ባሻገር ሕይወት እንዳለ ነው። አንድ ጥቅስ አንብበን ጸልየን እንጀምራለን። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 3 ቁጥር 10 ላይ እንደዚህ ይለናል። ክርስቶስ እና የትንሣኤው ኃይል እንዳውቅ በስቃዩ ተካፋይ እንደሆንና በሞቱ እርሱን እንድመስል እመኛለሁ። በሰማይ ያለው የእግዚአብሔር ልጅ ኢየሱስ ሞትን ድል አድርገህ የተነሳህ የትንሣኤው ጌታ በሞት ላይ ድል ያለህ አምላካችን እግዚአብሔር በልጅ በክርስቶስ ዛሬም ትንሣኤ አለ ስላልከን ልጅህን ሕያው አድርገህ ስላስነሳው ከሞት ዛሬም ለእኛ ያ ተስፋ የጸና ቃል ስለሆነ እናመሰግንሃለን። ትንሣኤ የታመነ ስለሆነ ከሞት ባሻገር ሌላ ሕይወት እንዳለ ስለነገርከን ሞት የሰው ልጅ መደምደሚያ ስላልሆነ ዛሬም ስለ ትንሣኤው ልነጋገር የተነሳኸውን አንተን ልንሰብክ በፊትህ ሆነናል። እባክህ ለልቦቻችን ተናገረን። አንተው አስተማሪያችን ሁን። ይህን ስለምታደርግ እናመሰግናለን። በኢየሱስ ስም አሜን። ስለ ትንሣኤ እናወራለን። እንግዲህ ዮሐንስ ምዕራፍ 11 ቁጥር 5 ላይ በዋናነት አንድ ለእኔና ለእናንተ ምሳሌ የሚሆንን የአልዓዛር ታሪክ አለ። አልዓዛር ከሞት እንደተነሳ እሱን እንመለከታለን። ከዛ በስተመጨረሻ ደግሞ የክርስቶስ ራሱ የክርስቶስን መነሳት አውርተን የዛሬ ፕሮግራማችንን እናጠቃልላለን። ስለ ትንሣኤ አንዳንድ ከተባሉ አንዳንድ ሀሳቦች እንመልከት። እንግዲህ ፊሊፕ ሻፋ የተባለ አንድ ሰው እንደዚህ ጽፎ ነበር ስለ ትንሣኤ። የክርስቶስ ትንሣኤ የክርስትና እምነት እውነት ወይም ውሸትን የሚደግፍበት ጥብቅ የፈተና ጥያቄ ነው በማለት ይናገራል። ሲቀጥል ደግሞ ታሪክ መዝግቦ የያዘው ታላቅ ተአምር ወይም ታላቅ ማታለያ ነው በማለት ይጽፋል። ሌላኛው ዊልበር ኤም ስሚዝ የተባለው ሰው ደግሞ እንዲህ ብሎ አስተያየቱ ሰጥቷል ስለ ትንሣኤ። የክርስቶስ ትንሣኤ ለክርስቲያን እምነት ምሽግ ነው። የክርስቶስ ትንሣኤ ለክርስቲያን እምነት ምሽግ ነው። ሐሳቡ ሲቀጥል ይህ በመጀመሪያው ምዕተ ዓመት ዓለምን የገለባበጠ ክርስትናን ከአይሁድነት በሜዲትራኒያን ዓለም ከነበሩት የአሕዛብ አምልኮች ያላቀቀ አስተምህሮ ነው። ይህ ከተንቀሳቀሰም በጌታ ኢየሱስ ክርስቶስ ወንጌል ውስጥ ያለው እያንዳንዱ ነገር አብሮ መሄድ አለበት። በእርግጥ ትክክል ነው ይህ ሐሳብ። የክርስቶስ ትንሣኤ ለክርስቲያን እምነት ምሽጋችን ነው።
ሕይወት ያለ ትንሣኤ ባዶ ነው። ከሞት ባሻገር ተስፋ መኖሩ በእርግጥ የክርስቲያኖችን ሕይወት ልብ አጽንቶ የሚይዝ እንደሆነ እንመለከታለን። ይህ ትንሣኤ ታስታውሳላችሁ፣ ክርስቶስ ከተነሳ በኋላ ነው። ክርስቶስ ከተነሳ በኋላ 11 ደቀ መዛሙርቶች ምድርን በወንጌል እሳት ያቀጣጠሉት። 11 ደቀ መዛሙርት ከክርስቶስ መነሳት በኋላ ዓለምን እንደገለባበጡ እንመለከታለን። ሐዋርያው ጳውሎስ ደግሞ እንደዚህ ይላል፣ ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። እስካሁን ድረስ በኃጢአታችሁ አላችሁ። አንደኛ ቆሮንቶስ 14:17 ላይ ይህን ሐሳብ እናገኛለን። ኢየሱስ ክርስቶስ በአካል ተነስቷል ይለናል ሉቃስ ደግሞ እንደ እግዚአብሔር ሰው ወደ ሰማይ አርጓል፣ በእግዚአብሔር አብ ቀኝ ወሳኝ የሆነውን የማማለድ ስራ ጀምሯል። ዕብራውያን 8:1 እና 2 ላይ እና መድኃኒታችን ኢየሱስ ክርስቶስ ተነስቷል፣ ሞትን ድል ነስቷል። ለእኔና ለእናንተ በአብ ቀኝ ታላቅና ዋና የሆነው ስራ እየማለደልን ይገኛል እና የትንሣኤው ጌታም ዛሬ እኔና እናንተን ትንሣኤ ሕይወት እንዳለ ይነግረናል። እንግዲህ ሁላችንም እንደምናውቀው ሐዘን ቤቶቻችን አንኳኩቶ ገብቶ የምንወዳቸውን አሳጥቶናል። የብዙዎቻችን ልብ በሞት ተጎድቶ የሐዘን ልብስ አስለብሶናል። ሞት የምንወዳቸውን ቀምጦናል። አንዳንድ የሐዘኖቻችን ተስፋ እንደሌለው እንድናዝን ሁሉ አድርገውናል። ነገር ግን መጽሐፍ ቅዱስ ሲነግረን የትንሣኤው ጌታ በሞት ላይ ድል ይነሳል ይለናል። ልቦቻችን የሰበረው ሲኦል ሞት ሆይ መውጊያ የት አለ ብሎ ድል የነሳው ኢየሱስ ትንሣኤ አለ። የምንወዳቸውን ያጣናቸውን የምናገኝበት ጊዜው ቅርብ እንደሆነ መጽሐፍ ቅዱስ ይላል እና በትንሣኤው ልንጽናና ይገባል። ትንሣኤ አለና፣ ምክንያቱም ሞት እንቅልፍ ነውና። ለዛም ነው ሐዋርያው ጳውሎስ ሞት እንቅልፍ ነው፣ ተስፋ እንደሌላችሁ ሐዘናችሁ የመራ ይሁን በማለት የተናገረው። የምንመለከተው በዛሬው ትምህርታችን ወንድሟ ስላጣችው ስለ ማርያም፣ የምትወደው አንድ ወንድሟን ጠዋትና ማታ የምታየው፣ አይን አይኑን የምታየው፣ ደግሞ ለክርስቶስ የቅርብ ወዳጅ የሆነው በሞት ስላጣችው ስለ ማርያም በዮሐንስ ወንጌል ምዕራፍ 11 ቁጥር 5 ላይ ኢየሱስ እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ። በእኔ የሚያምን ቢሞት እንኳ በሕይወት ይኖራል። በእኔ የሚኖር የሚያምንብኝ ከቶ አይሞትም። ይህን ታምኛለሽ? በማለት ጠይቃታለች። እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ መሆንህን አምናለሁ አለችው። ይህን ካለች በኋላም ተመልሳ እህቷን ማርያም ለብቻዋ ጠርታ መምህሩ መጥቷል፣ ይፈልግሻል አለቻት። የማርያምና የማርታ ሐዘን በወቅቱ ልብ ሰባሪ ነበር። ክርስቶስን ያውቁታል። ከዚህ በፊት በሕመም ውስጥ ያሉ ሰዎችን ሲፈውስ ከሕመማቸው እንዲድኑ፣ ከተኙበት አልጋ ተነስተው በእግራቸው እንዲቆሙ፣ ሽባዎች ሲዘሉ፣ ማየት የተሳናቸው ማየት፣ ይህን የሚያስችል ጉልበት እንዳለው ክርስቶስ የቤታንያ ወዳጃቸው ይህን ያውቃል። ማርታና ማርያም የክርስቶስ የቅርብ ወዳጆች ናቸው። ክርስቶስም ወደ ቤታንያ ሄዶ ነፍሱ የምታርፍበት፣ ከድካሙ ትንሽ ረፍት የሚያገኝበት የቤታንያው ቤት የነ አልዓዛር ቤት ነበረ። ነገር ግን ሞት ክፉ ነው። የቤታንያውን ቤት ማርታንና የማርያም ቤት ሞት አንኳኳ። አሁን አልዓዛር ታመመ፣ በጠና ታመመ። በሕመሙ መካከል እያለን መልእክት ላኩበት። ወዳጅህ ጓደኛ አልዓዛር ታሟል፣ ፈጥነህ ድረስልን። የምህረት እጆች በሱ ላይ ይዘርጉና ከህመሙ እንዲድን እርዳን ብለው መልእክት ላኩ። ነገር ግን ክርስቶስ አንድ ቀን፣ 2 ቀን፣ 3 ቀን ብቻ ነበር የሚዘገየው፣ 4 ቀንም ጭምር ነበረ። በአራተኛው ቀን ነበር የሄደ። በወቅቱ እንግዲህ ስንመለከት አይሁዶች በአራተኛው ቀን የሄደበት የራሱ የሆነ ትርጉም ነበር። ምን ብለው ያስባሉ አይሁዶች? በወቅቱ በጣም የተስፋፋው ትምህርት የሰው ልጅ ነፍስ፣ አንድ አይሁድ ሲሞት ነፍሱ ለ3 ቀን ያክል በላይ በአየር ላይ ትቆያለች። ከዛ የሞተው ሰው ይነሳል ብለው ያስተምሩ ነበር። እና ክርስቶስ 3 ቀን አሳለፈ። የእነሱ ትምህርት አሁን ትርጉም የለውም። የሄደው ክርስቶስ በአራተኛው ቀን። በዚህ መካከል እነሱን ለማስተማር ነበር። ይሄ የምትሉት ትምህርት እስከ 3 ቀን የሰው ልጅ ነፍስ ይቆያል በላይ የምትሉት ሐሰት ነው የሚለውን ትምህርት ለማፍረስ ነገሩ ካለቀ በኋላ በአራተኛው ቀን የደረሰው። ማርታ ክርስቶስ እንደመጣ ሰማች። ነገር ግን 4 ቀን ሆኗል፣ በመቃብር ነው ያለው። ምን ዋጋ አለው አለችው። አሁንማ ምን ዋጋ አለው? ምን ዋጋ አለው? ዘገየህብን መድኃኒታችን። ክርስቶስ ግን እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ። በእርግጥ ክርስቶስ ትንሣኤና ሕይወት ነው። ትንሣኤና ሕይወት ነው። እሷም ነገረችው፣ አውቃለሁ፣ አዎ ጌታ ሆይ አለችው። ማርያም በወቅቱ ደግሞ ቤቷ ቆዝማ እሷን ከሚያጽናኑት ከሐዘንተኞቿ ጋር፣ እሷን ሊያጽናኑ ከመጡት ሐዘንተኞቿ ጋር ቁጭ ብላ ነበረ። ነገር ግን ክርስቶስ ያዘነችን ነፍስ ይፈልጋል። ልቧ የተሰበረን ነፍስ ይፈልጋል። ሊፈልጋት ማርያም ባለችበት ሊፈልጋት ወደ ቢታንያ ጎራ። ማርታም ሄደችና ምን አለቻት? መምህሩ መጥቷል ይፈልግሻል አለቻት። መምህሩ ይፈልግሻል። ወገኖች ዛሬ በምንም አይነት የህይወት ውጣ ውረድ ውስጥ ብትሆኑ መምህሩ ይፈልጋችኋል። ማርያምን የፈለጋት ኢየሱስ ዛሬም እናንተን ይፈልጋል። ብዙ ጊዜ በተስፋ መቁረጥና እርግጠኛ ባልሆነ ሁኔታ በተከበብን ጊዜ መምህሩ ይፈልጋቸዋል። መምህሩ ይፈልገናል። ምን ሊለን? የትንሣኤ ተስፋን ሊያበስርልን። ምን ሊለን? ተስፋ በሌለው ነገር ላይ ተስፋ ሊሰጥ። ምን ሊለን? በመታደስና ከሞት ወደ ሕይወት ሊለውጥ መምህሩ ይፈልጋል። ማርያምን መምህሩ ፈለጋት። በእንደዚህ አይነት environment ለምታልፍ ነፍስ መምህሩ ይፈልጋል።
ነፍስን በደስታ ለመለወጥ። ማርታ መምህሩ ይፈልግሻል ብላ ነገረቻት ለማርያም። የትንሣኤው ጌታ ሊያበረታት፣ ሊያጽናናት፣ ከጎኗ ሊቆምና ማርያምን አናገራት። ማርያም፣ ይች ማርያም ሁላችንም እንደምታስታውሱት አንድ ልማድ አላት። በክርስቶስ እግር ሄዶ የመኮልኮል፣ በክርስቶስ እግር ስር ሄዶ ማንባትና ማልቀስ፣ ይህ የማርያም ትልቁ የሆነው ባህሪዋ ነበር፣ ልማዷ ነበር። ልማድ ያደረገች በክርስቶስ እግር ስር መሆን። ከዚህም እንኳን ከዚህ በኋላም እንኳን ለሆነው ለክርስቶስ የመቃብሩ ጊዜ ያዘጋጀችለት ለዓመት የለፋችበትን ደመወዟን የናርዶስ ሽቶ የአልባስጥሮስ ብልቃጥን ገዝታ ከእግሮቹ ስር የአልባስጥሮስን ብልቃጥ ሰብራ ሽቶ በእግሩ ያፈሰሰች፣ በፀጉሯ እያለቀሰች ያበሰች፣ በክርስቶስ ስር መሆንን የምትወድ ሴት ነበረች። አሁን ላይ ግን ልቧ የተሰበረ፣ ተስፋ ያጣች፣ በወንድሟ ሐዘን የተጎዳች ሴት ሆናለች። ክርስቶስ ግን በማርታ በኩል እንዲህ አላት፣ መምህሩ መጥቷል ይፈልግሻል የሚል ድምፅ ከማርታ መጣ። መጽሐፍ ቅዱስ ሲነግረን ይህንን እንደሰማ ወዲያው ሩጣ ሄደች ይላል። ሩጣ ሄደችና በእግሩ ስር ተንበረከከች፣ እያለቀሰች የውስጧን ነገር ወንድማችን ሞተ አለችው። የምትወደው ጓደኛ ሞተ አለችው። አንተ ዘገየህ አለችው። ክርስቶስ ግን አይዘገይም። ምናልባት ለእኔና ለእናንተ የዘገየን እንኳ ቢመስለን ክርስቶስ ግን አይዘገይም። እሱ በሰዓቱ ይደርሳል። እኔና እናንተ ነገሮች ያስቸኩልን ይሆናል። ያለንበት ሁኔታ እንኳን ያስቸኩልን ይሆናል። ነገር ግን በጊዜው ግን እሱ ነገሩን መልክ ያስይዘዋል፣ ነገሩን ውብ ያደርጋል። የትንሣኤው ጌታ ኢየሱስ ክርስቶስ ለማርያም ደረሰላት። ወገኖቼ ትንሣኤው የታሪክ ክስተት ብቻ አይደለም፣ ተስፋን ለውጥንና ከጥርጣሬ ወደማይናወጥ እምነት የሚወስድ የእምነታችን መሰረት። ትንሣኤ የዶክትሪን ትምህርት ብቻ አይደለም፣ የተስፋ መልእክት እንጂ። ታውቃላችሁ፣ ማርያም የትንሣኤው ጌታን አገኘችው። መምህርሽ ይፈልግሻል፣ መምህሩ ይፈልግሻል ተብሎ የተባለችው ማርታ፣ በማርታ በኩል የተነገራት ማርያም በእርግጥ የትንሣኤውን ጌታ አገኘችው። ከእግሩ ስር ተንበርክካ አለቀሰች። እሷን ሊያጽናኑ የመጡት ዘመዶቿ ወደ መቃብሩ ሄዳ ልታለቅስ ነው ብለው ተከተሏት። ነገር ግን መምህሯ ልታገኝ ሄደችው። ከመምህሩ ስር ለመሆን ነው የሄደችው። በኋላ ተከትለዋት ሄዱ። እነሱም አለቀሱ። የማርያም ማልቀስ ሲያዩ፣ የሕዝቡን ማልቀስ ሲያዩ ክርስቶስ አለቀሰ ይላል መጽሐፍ ቅዱስ። ሐዘናችን የሚሰማው፣ ችግራችን የሚገባው፣ ሕመማችን የሚታመምልን ብቸኛው ወዳጃችን ኢየሱስ ክርስቶስ ነው። ወገኖቼ እናንተ በምታለቅሱበት ጉዳያችሁ ላይ ጣልቃ የሚገባ፣ እናንተ ባዘናችሁበት ነገር ላይ ጣልቃ ገብቶ ሐዘናችሁን የሚቀይር፣ እናንተ አለቀ ባላችሁበት ነገር ላይ እንደገና ተአምርን የሚሰራው ክርስቶስ እንደናንተ በእናንተ ራሱን በእናንተ ጫማ ውስጥ የሚያስቀምጥ አንድ መድኃኒት አለ። እሱም የትንሣኤው ጌታ ኢየሱስ ክርስቶስ ነው። ነገራችሁን ወደ እሱ አምጡት። ልክ እንደ ማርያም በእግሮቹ ስር ውደቁ፣ በእንባ ወደ እሱ ቅረቡ። እሱ በሞተ ነገራችሁ ላይ ሕይወትን ሊዘራ ይመጣል። ባለቀ ነገራችሁ ላይ ሕይወትን ሊዘራ ይመጣል። ልክ ለማርያም እንዳደረገ። ከዛ በኋላ ክርስቶስ በሞት ላይ ድል መንሳት እንዳለ በሞት ላይ ድል የሚነሳ መሆኑን አሳየ። አልዓዛር ና ውጣ አለው። አልዓዛር ያለ ይህ ለእነዚህ ቤተሰቦች ሌላን አይነት የህይወት ምዕራፍን አሳያቸው። የሞተውን ነገር ወደ ህይወት አመጣው። የሚችል ብቸኛው የትንሣኤው ጌታም ኢየሱስ ክርስቶስ ነው። ማቴዎስ ስለ ክርስቶስ ትንሣኤ ሲነግረን ደግሞ እንደዚህ ይለናል። መልአኩ ሴቶችን እንዲህ አላቸው፣ አትፍሩ፣ የተሰቀለው ኢየሱስ እንደምትፈልጉ አውቃለሁና እርሱ በዚህ የለም፣ እንደተናገረው ተነስቷል። ኑና ተኝቶበት የነበረውን ቦታ እዩ። አሁን ፈጥናችሁ ሂዱና ለደቀ መዛሙርቱ ከሙታን ተነስቷል፣ ቀድማችሁ ወደ ገሊላ ሂዱ፣ በዚያ ታዩታላችሁ ብላችሁ ንገሯቸው። ማቴዎስ ይህን ሐሳብ ይነግረናል። ምንም እንኳን ስቅለቱ የክርስቶስ ተከታዮችን ግራ ቢያጋባቸውም፣ ቢያሳዝናቸውም፣ ቢያስፈራቸውም ትንሣኤው ለሕይወታቸው ንጋትን አመጣላቸው። ክርስቶስ የሞትን ሰንሰለት በበጠሰ ጊዜ የእግዚአብሔር መንግስት በልባቸው ደቀ መዛሙርቶቹ ይህ ነው የሆነው። ከዚያ መካከል የክርስቶስን መነሳት የተጠራጠረ ልቡ የደነደነበት አንድ ደቀ መዝሙር ዲዲሞስ የተባለ ቶማስ ኢየሱስ በመጣ ጊዜ ከደቀ መዛሙርቱ ጋር አልነበረም። ዮሐንስ ምዕራፍ 20 ቁጥር 24 ስናነብ የምናገኘው ሐሳብ ነው። ቁጥር 5 ላይ ሌሎች ደቀ መዛሙርት ጌታን አየነው እኮ አሉት። እርሱም ግን በምስማር የተቸነከሩትን የእጆቹን ምልክት ካላየው፣ ሚስማሮቹ በነበሩበት ቦታ ጣቴን ካላደረግሁ፣ በጎኑ እጄን ካላስገባው አላምንም። ከ8 ቀን በኋላ ደቀ መዛሙርቱ በቤቱ ውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። በሮች ተቆልፈው ነበር። ኢየሱስ ግን መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ከዚያም ቶማስን ጣትህን ወደ እኔ አምጣ፣ ወደዚህ አምጣ፣ እጆችንም ተመልከት፣ እጆችንም ተመልከት፣ እጅህን ዘርጋና በጎኔ አስገባ፣ አትጠራጠር፣ እመን አለው። ቶማስም ጌታዬ አምላኬ አለው። ኢየሱስም አንተ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። የቶማስ ተጠራጣሪነትን መጽሐፍ ቅዱስ ዘግቦ እናገኛለን። በእርግጥ ክርስቶስ ተነስቷል። ማቴዎስ እንደተናገረው ክርስቶስ ተነስቷል። መጨረሻ ላይ ቶማስ አመነ። የተቸነከሩ በሚስማር የወደቀባቸው እጆቹን በመዳሰስ በጎኑ የተወጋውን በመንካት መነሳቱን አረጋገጠ። ክርስቶስ ግን አንድ ነገር ይላል፣ ሳያዩ የሚያምኑ ብፁዓን ናቸው ይላል። ዛሬ ወገኖቼ እና እናንተ ብፁዓን ነን። መነሳቱን ለምንመሰክር፣ በትንሣኤው ለምናምን፣ የትንሣኤውን ጌታ የምንጠባበቅ ብፁዓን ናቸው በማለት ክርስቶስ ዛሬ በትንሣኤው ጌታ የሚያምኑ፣ ከሞት እንደተነሳ የሚቀበሉ፣ ክርስቶስን የግል አዳኛቸው አድርገው ለሚያምኑ እነሱ ብፁዓን ናቸው ይለናል ክርስቶስ። ይህ ብቻ አይደለም። ኢየሱስ ከሞት ያስነሳው መለኮታዊ ኃይል ተስፋ ቢስ በሆኑ የሰው ልጆች ሁኔታዎች ውስጥ ሕይወትንና ፈውስን ያመጣል። አለቀለት አበቃለት በተባለ ነገር ላይ ሕይወትን መዝራት ያውቅበታል። የትንሣኤው ጌታ ሕያው ነው። ዛሬ የአልዓዛርን ተመለከተ። የአልዓዛር ታምራዊ የሆነ ነገር ነው። በሞት ከሞተ በኋላ ከ4 ቀን በኋላ እንደገና ኢየሱስ አስነሳ። በዚህ ክስተት ላይ ኢየሱስ አልቅሷል። ከሚያለቅሱት ሰዎች ጋር አልቅሷል። ከምታለቅሰው ከማርታ ጋር አልቅሷል። ከምታለቅሰው ከማርያም ጋር አልቅሷል። እርሱ በሐዘናችን ውስጥ አብሮ የሚካፈል ነው።
የትንሣኤ ጌታ እሱ በአስጨናቂ ጊዜያችን ከጎናችን የሚሆን፣ ኢየሱስ ከኛ ጋር የሚቆም፣ መጽናናትና መረጋጋትን ለነፍሳችን የሚሰጥ የትንሣኤ ጌታ ነው። ይሄ ብቻ አይደለም። የትንሣኤ ጥሪው ኑ ካላችሁበት ውጡ የሚል ነው። ለዛም ነው አልዓዛርን ሲጠራው በሞት ላይ ስልጣን እንዳለው አሳይቶ። የትንሣኤው ተስፋ ከተስፋ መቁረጥ፣ ከፍርሃትና ከኃጢአት መቃብር ወደ የፍቅሩ ብርሃን እንድንወጣ የሚጋብዘን ትልቅ የሆነ ኑ ውጡ የሚል ጥሪ። ኢየሱስ የትንሣኤ ጌታ ነው። ዛሬ እኔና እናንተም ከሞት ከተነሳው ከክርስቶስ ጋር የግል ወዳጅነት፣ የግል ቁርኝነት፣ በግላችን ከእርሱ ጋር መቆራኘት፣ ከእሱ ጋር መራመድ እንዳለብን የዛሬው ሀሳባችን ይነግረናል። የትንሣኤው ተስፋም ዛሬ ለእኔና ለእናንተም ከእሱ ጋር ይበልጥ እንድንገናኝ፣ ማርያም እንዳደረገችው፣ ከእግሩ ስር እንደተንበረከከችው እኔና እናንተም ዛሬ ከትንሣኤው ጌታ ጋር ልንገናኝ። ወዳጆቼ ሆይ፣ በዮሐንስ ወንጌል ውስጥ የተገለጸልን የትንሣኤው ተስፋ ከታሪካዊ ክንውኖች ባሻገር ዛሬ ለእያንዳንዱ ሕይወት ተስፋን የሚሰጥ፣ የሕይወት ፈተናዎች በምንመራበት ጊዜ በክርስቶስ በኩል ከሞት ወደ ሕይወት፣ ከተስፋ መቁረጥ ወደ ተስፋ፣ ከጨለማ ወደ ብርሃን እንድንሻገር፣ ወደዛ እንድንሻገር የሚያደርገን ትልቅ የሆነ የምስራች ነው። ዛሬ ተነስቷል ልንል ይገባል። በእኔና በእናንተ ሕይወትም ክርስቶስ ተነስቷል ብለን ልንመሰክር። የትንሣኤው ጌታ አልዓዛርንና ክርስቶስን ከሙታን ያስነሳቸው ያው ኃይል በውስጣችን እንዲሰራ አውቀን የትንሣኤው ማረጋገጫ በመቀበል በሞተ ነገራችንና ባለቀ ነገራችን መምህሩ የትንሣኤው ጌታ ፈልጎ እንደሚጎበኛችሁ አስታውሱ። ወገኖቼ፣ አልዓዛርና ክርስቶስን ከሙታን ያስነሳው ያው ኃይል ዛሬም ሕያው ነው። በውስጣችሁ እንደሚሰራ እወቁ። የትንሣኤው ማረጋገጫ በመቀበል በሞተ ነገራችሁ ላይ፣ ባለቀ ነገራችሁ ላይ መምህሩ የትንሣኤው ጌታ ፈልጎ እንደሚጎበኛችሁ አስታውሱ። ምክንያቱም እሱ የሰው ልጅ ሁኔታ ይገባዋል። ይህንን የተስፋ ቃል ተቀበሉ። በትንሣኤው ብርሃን ኑሩ። ይህንን ተስፋ ለተቸገረው ዓለም አካፍሉ። በስተመጨረሻም ዛሬ መምህሩ ይፈልጋችኋል። መምህሩ ይፈልግሻል። መምህሩ ይፈልግሃል። ቆዝመሽ ባለሽበት ነገር ላይ መምህሩ ይፈልግሻል። ዛሬ የትንሣኤው ጌታ የምስራቹ ሊሰጥሽ ይፈልግሻል። ማርያምን እንደፈለጋት ሁሉ ማርታ ለማርያም ሄዳ መምህሩ ይፈልግሻል፣ መጥቷል፣ አጠገባችን ነው፣ በዙሪያችን ነው፣ መጥቷል ከአካባቢያችን ጋር። ዛሬ በእናንተ ነገር ላይ በአካባቢያችሁ ይፈልጋችኋል። እሱ በዙሪያችሁ ነው፣ ይፈልጋችኋል መምህራችሁ። እናንተ ብቻ ወደ እሱ ሂዱ፣ እሱ ይፈልጋችኋል። በእግሩ ስር ውደቁ፣ እሱ ይሰማችኋል። ከሞት የተነሳው ይህ ጌታ በትንሣኤ ላይ ኃይል ያለው ዛሬ ያ የትንሣኤው ኃይል ከሁላችን ጋር። ጌታ ይባርካችሁ። ጌታ ይባርካችሁ። ጌታ ይባርካችሁ። ጌታ ይባርካችሁ።